እንኳን ወደ ገብረ ሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ የቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉ እያልኩ ቀጥታ ዛሬ ወደ ያዝኩላችሁ ቪዲዮ የማለፍ ይሆናል። Hamster Kombat ላይ እንግዲህ በጣም ብዙ ጥያቄዎችን ጠይቃችሁኛል፣ እንዲሁም ሌሎች airdrop ኦችም ላይ ጠይቃችሁኛል። ስለዚህ በዛሬው ቪዲዮ Hamster Kombat ላይ ማድረግ ያለባችሁና ማድረግ የሌለባችሁ ብዬ በዚህ ቪዲዮ የማሳያችሁ ይሆናል። ቪዲዮ like አድርጋችሁ ጀምሩት። ቀጥታ ወደ ቪዲዮ። Hamster Kombat እንደሚታወቀው ብዙ ህጎችን አምጥቷል። በቅርቡ እንኳ ያመጣቸው ስድስት ህጎች አሉ። እነዛም ስድስት ህጎች እንግዲህ ሁሉንም የምታውቋቸው ናቸው። Airdrop ውስጥ ገብታችሁ እነዚህን ህጎች እንግዲህ እንደምትመለከቱት 20 ቀን ነው የቀረው። በእነዚህም ብዙ ህጎችን አምጥቷል Hamster Kombat። እንግዲህ እነዚህ ስድስት ህጎች ናቸው። እነዚህ ስድስት ህጎች ደግሞ በውስጣቸው ብዙ ሌሎች ጥቃቅን ህጎችን ይዘዋል ማለት ነው። ስለዚህ እነዚህን እንዴት አድርገን አሟልተን ጥሩ coin ወይም ደግሞ token እናገኝ የሚለውን በዚህ ቪዲዮ እንመልሳለን ማለት ነው። እንደሚታወቀው እንግዲህ እዚህ ቦታ ላይ ወደ coin ኣችሁ ስትገቡ coin የሚያሳይ አለ። ትልቁ ነገር እዚህ ቦታ ላይ ነው ማለት ነው። Coin ኑ መኖር አለበት፣ ግዴታ ነው። ሌሎቹ criteria ዎች ባለፈውም ያልኩት ነው፣ አሁንም ደግሜ የምነግራችሁ ማለት ነው። Criteria ዎቹን ስታሟሉ coin ኑ ሙሉ በሙሉ ታገኙታላችሁ ማለት ነው። Criteria ውን ካሟላችሁ እዚህ ጋር ልትይዙልኝ አስምራችሁ ልትይዙልኝ የሚፈለገው ማለት ነው። Coin ኑ ሙሉ በሙሉ እንድታገኙት criteria ዎቹን ማሟላት አለባችሁ። ብዙ coin ኖራችሁ criteria ውን በግማሽ ወይም ደግሞ በአንድ አራተኛ ካሟላችሁ አንድ አራተኛ የ coin ኣችሁን airdrop ኡ distribute ሲሆን ይደርሳችኋል ማለት ነው። ሌሎች ህጎችን ማየት ትችላላችሁ። ለምሳሌ እነ Pixelverse ምን ሲሆኑ list ሲሆኑ ከአምስት በታች ያሉትን ምን አደረገ ማለት ነው? Reject አደረገ ማለት ነው። Notcoin ም ማየት እንችላለን። የመጀመሪያው እንግዲህ በቴሌግራም distribute ከሆነ Notcoin ነው። Notcoin የራሱን ካስተዋወቀ በኋላ ነው እንግዲህ ወደ ቴሌግራም ብዙ airdrop ኦች የመጡት። እና Avacoin ም ማየት እንችላለን። እነ Doge ም ማየት እንችላለን። ብዙ የሰሩ ምን አግኝተዋል? ብዙ ብር ሰብስበዋል። እስከ 4 ሚሊዮን ድረስ የሰበሰቡ ልጆች አሉ ማለት ነው። ስለዚህ የመጀመሪያው የሚሆነው coin ኑ ሊኖረን ይገባል። Coin ኑ ካለን coin ኑን ደግሞ በደንብ ከሰበሰብን ሌሎች criteria ዎችን ለመስራት አያዳግተንም ማለት ነው። ለምሳሌ እኔ ላሳያችሁ፣ ከኔ ነው የምነሳው፣ ከራሴ ነው። ለምሳሌ 2.3 ቢሊዮን አለ ማለት ነው አሁን ላይ coin ማለት ነው። Criteria ዎችን ደግሞ ለምሳሌ skin ጋር ያሉትንና ሌሎች 10ሩን parameter ኦች ላሳያችሁ። እዚህ ቦታ ላይ achievement የሚባለው ማለት ነው። ከስድስቱ አንዱን እንኳ ብንመለከት፣ ከስድስቱ አንዱን በደንብ ተከታተሉኝ። ከስድስቱ አንዱ achievement ን እንኳ ብንመለከት achievement ላይ ገብተን ማለት ነው። Achievement ላይ እንግባና ላሳያችሁ። እዚህ ቦታ ላይ እዚህ ከላይ አንድ ጊዜ ትነኩና ቀጥታ እዚህ ቦታ ላይ ብንገባ 10 criteria ዎች አሉት በ achievement ስር ማለት ነው። በ achievement ስር እንግዲህ እንደምትመለከቱት የመጀመሪያው upgrade card ማድረግ ነው። 500 ካርዶችን ነው። ገና እስከ 50 ድረስ ነው የደረስኩት ማለት ነው። እዚህ ቦታ ላይ እንግዲህ እስካሁን 500 ስላልሞሉ ነው ካርዶቹ። እነዚህንም ወደፊት የምናያቸው ይሆናል። ሌላው እስከ 25 ድረስ upgrade ማድረግ ነው። እስከ 25 ድረስ አለ፣ እስከ 15 ድረስ አለ። እስከ 15 ድረስ ሙሉ ሞልቻለሁ ማለት ነው። እስከ 15 ከ15 50 ነው የሚጠይቀው፣ 50ውንም አግኝቻለሁ ማለት ነው። አንድ criteria ሞልቷል ማለት ነው። ስለዚህ ሁለተኛው ላይ ደግሞ እስከ 25 ድረስ upgrade ማድረግ ነው። ይሄ በጣም ከባድ ነው። 1.6 ቢሊዮን coin ወስዷል ማለት ነው። ይሄንን ለማድረግ፣ ይችን አንድ ካርድ ለማድረግ፣ ይችንም የማሳያችሁ ይሆናል። እንደምትመለከቱት ለእናንተ ለማሳየት አንዱን upgrade አድርጌያለሁ። እንግዲህ አምስቱን ለማድረግ ደግሞ አንድ ነጥብ እያለ ስንት ይሆናል? ቢያንስ ከ18 ቢሊዮን በላይ ይፈጃል ማለት ነው። እንደዚሁም ሁሉንም ለማድረግ ማለት ነው። ስለዚህ ይህንን criteria ሙሉ በሙሉ ማግኘት አንችልም። የምንችላቸውን airdrop distribution ላይ side effect ስለሚኖራቸው የምንችላቸውን ብቻ ነው ከ coin ኣችን አንጻር ነው መስራት ያለብን፣ ወይም ደግሞ balance ኣችንን አይተን ነው መግዛት ያለብን። በሌለም balance መግዛት አንችልም ነው ልትረዱኝ የምፈልገው ይሄን ነው። በቃ እንደምትመለከቱት አሁን እኔ አንድ አድርጌያለሁ። ይሄንን ላሳያችሁ። አሁን እዚህ ወደ my ልግባና በምን ያህል እንደገዛሁት ማለት ነው። አሁን ቀጣይ የሚጠይቀው ስንት ነው? እዚህ legal ውስጥ ልግባና ላሳያችሁ። Legal ውስጥ ልግባና እንደምትመለከቱት 25 ድረስ አድርጌ ነው ይሄ KYC የሚለውን 2.6 ቢሊየን ማለት ነው። እኔ የገዛሁት በ733 ሚሊየን ማለት ነው። ከዛ በፊት በ200 ምናምን 200 ምናምን ሚሊየን፣ ከዛ በፊት 66 ሚሊየን፣ ከዛ እያለ እነዚህን ስደማምሯቸው 1.6 ቢሊየን በላይ ማለት ነው የወጣው ማለት ነው። ስለዚህ አሁንም እንደዚህ ካርዶችን ብታደርጉ አንዱ ካርድ እንዲህ ከወሰደ አምስቱን በዚህ እንኳ ብታባዙት በአምስት ብታባዙ ማባዛት እንችላለን። አምስት ካርዶችን እንኳን ለማድረግ ምን ያህል እንደሚወስድ ማለት ነው። ይሄ በመረጃ በደንብ አስደግፈን ማየት ስለሚኖርብን ነው። ወደዚህ ወደ ካልኩሌተር ልግባና ላሳያችሁ ማለት ነው። ካልኩሌተር ላይ እንግባና calculate ማድረግ እንችላለን ማለት ነው። 1.6 ማለት ነው። 1.6 ሲባዛ በአምስት እንኳን አምስቱን ብናረጋቸው ስንት ይወዳል? 8 ቢሊዮን coin ያስፈልገናል ማለት ነው። 8 ቢሊዮን coin ያስፈልገናል። 25ቱን ብናደርግ ማለት ነው። አምስቱ ይሄ ከሆነ ማለት ነው በ1.5 ማለት 1.5 25ቱን ለመድረስ ማለት 1.6 ማለት 1.6 ሲባዛ በ25 25 ካርዶችን እንኳን ለማግኘት 40 ሚሊዮን ያስፈልጋል፣ 40 ቢሊዮን ያስፈልጋል ማለት ነው። እስቲ 50ውን እንስራው። 50 ሲባዛ በ1.6 አድርጉት፣ እናንተም አባዙት። ይሄን እንግዲህ fact ኡን ነው እንደምትመለከቱት 80 ቢሊዮን ያስፈልጋል ማለት ነው። ስለዚህ እንደዚህ አይነት አንዳንድ ጊዜ criteria ዎችንም ስንመለከት የሚያዋጣንን criteria ማየት ያስፈልጋል ማለት ነው። የሚያዋጣንን criteria ያስፈልጋል እንጂ criteria ውን ፈልገን ብቻ አይደለም። ካለን coin ላይ ምን ያደርጋል ማለት ነው። በ criteria ዎቹ ምክንያት የሚቀነስብን ይኖራል። ሙሉ ሙሉ በሙሉ ካላሟላ ነው። ማሟላት የምንችላቸውን ከ balance ኣችን አንጻር ግን ምን ማለት ይኖርብናል ማለት ነው፣ መስራት ይኖርብናል የሚለውን ልትይዙልኝ እፈልጋለሁ ማለት ነው። Profit per hour ም ጋር በተያያዘ ያ ነው። ምክንያቱም መጨረሻ ላይ ለምሳሌ list ሊደረግ አካባቢ 2 ቀን ወይም አንድ ቀን እንደቀረው የእናንተ 8 ሚሊዮን አስገብታችሁት እዚህ ጋር coin ኣችሁ ዜሮ ቢሆን ምንድን ነው የእናንተ ጥቅም? ይህንንም ልታስቡበት ያስፈልጋል ማለት ነው። List ሊሆን አካባቢ ምክንያቱም coin ኡ ስለሚያስፈልጋችሁ coin ኡ ነው list የሚሆነው፣ distribute የሚሆነው coin ኡ ነው። እንደ criteria በ criteria ዎቹ የሚሰጥ ነገር ቢኖርም ነገር ግን coin ኡ ያስፈልጋል። እኔ ያንን ነው የምገምተው። Expect ም የማደርገው የምጠብቀውም ያንን ነው። 100 ወይም ደግሞ 98 97% የምጠብቀው የቱን ነው? Coin ኡ ያስፈልጋል። መጨረሻ ላይ distribute የሚሆነው coin ኡ ስለሆነ list ሲደረግ ዋጋ ላይ የሚሸጠው ይሄ coin ስለሆነ በ criteria ው የምናገኘው ነገር ሊኖር ይችላል። ለምሳሌ በ profit per hour ኡ የሆነ ነገር ልናገኝ እንችላለን። ለምሳሌ skin ኦችን በመሰብሰባችን የምናገኛቸው ይኖራል። ሊሸጥ ይችላል። በዛ ያ ያለው ነው ይሄንን coin በውድ የሚሸጠው ሊል ይችላል። ማለት የሆነ ነገር ይኖረው ይችላል። Coin ኡ ማለት ቁልፎቹም airdrop distribution ኑ ላይ impact አላቸው ራሳቸው ተናግረዋል። ይሄንንም ማየት ትችላላችሁ። እያንዳንዱን criteria ስለተናገሩት ባለፈውም ስላሳየኋቸው ማለት ነው። ሌላ እንግዲህ ከዚህ በሁለተኛ በሶስተኛ ደረጃ እንግዲህ እስከ 25 ድረስ upgrade ማድረግ ነው። ስለዚህ ምን አልን ማለት ነው? ይሄንን አንችልም። አንድ አድርጌያለሁ። አምስት ከዚህ በኋላ እንኳን ለመሙላት coin ኤን እጨርሳለሁ ማለት ነው። አንድ ግን እንደ sample አድርጌያለሁ። ምክንያቱም አምስት ላድርግ ብል አይታችሁታል፣ 8 ቢሊየን ነው የሚያስፈልገኝ። 8 ቢሊየን ከየትም ላመጣ አልችልም። ቀኖቹን እንኳን መጨረሻ ድረስ ብሰራ ለምሳሌ እሱንም ማሳያችኋለሁ። 8 ለምሳሌ 6 ነው። 6 ሲባዛ በ24 ሲባዛ በቀሩት ቀናት ብታደርጉት Maximum 4 ቢሊየን ነው ቢሆን አሁን ባለ profit per hour 4 ቢሊየን እስከ 6 ቢሊየን ባለ ነው። ሌሎችንም ብጨምር 8 ራሱ አይሞላም ማለት ነው። ስለዚህ ሙሉ እንኳ ብሰራ ማለት ስለዚህ ይሄንንም ከግምት ውስጥ ልታስገቡ ይገባል። ሌላው collect coin ነው። እንደምትመለከቱት እዚህ ቦታ ላይ ያው የምሰበስቧቸውን ያስቀምጥላቸዋል። 1.5 ቢሊየን ነው። እዚህ ቦታ ላይ እንግዲህ 15 ቢሊየን እንግዲህ በምንገዛባቸውንም ሁሉም እየደማመረ ነው የሚመጣው። ስለዚህ ይሄንኛውን ልናሟላ እንችላለን፣ ላናሟላ እንችላለን። በደረስንበት ይሰጠናል ማለት ነው። ሌላው friend ነው። ይሄኛውን ብጥሩ ማግኘት የምችሉ ነው። ለብዙ ሰው ለምሳሌ ላሏቸው ጓደኞቻችሁ ሁሉ ብትልኩ ይሄንን ልታሟሉ ትችላላችሁ ብዬ ገምታለሁ። አሁን ላይ በጣም ያው ሁሉም ጋር Hamster ተዳርሷል ማለት ባይቻልም ብዙ ያልተዳረሰበት ቦታ ሊኖር ስለሚችል ይሄንን ልታሟሉ ትችላላችሁ ብዬ ገምታለሁ። Unlock skin ነው። Skin ኦችን በተመለከተ አሁን ላይ በ free የሚሰጡ አሉ። እነዛንም ማየት ይቻላል። ሌላ ደግሞ የሚለቀቁም ይኖራሉ። እስካሁን 50 አልተለቀቁም፣ ወደ 29 ናቸው የተለቀቁት። እነዛንም ቀጣይ ሲለቀቁ መግዛት ትችላላችሁ ማለት ነው። እነዛንም ለመግዛት ራሱ ካላችሁ አንጻር ነው። Criteria ው ሙሉ በሙሉ የማታሟሉት ከሆነ 3 2 ለምሳሌ እኔ አሁን ያልገዛኋቸው skin ኦች አሉ። እነዛንም skin ኦች እዚህ ቦታ ላይ ማሳያችኋለሁ። ሌላው profit per hour ነው። እስከ 3 ሚሊዮን ነው የሚጠይቀው። እንግዲህ ይሄንን 3 ሚሊዮን ያልገባችሁ 3 ሚሊዮን ለመድረስ ሞክሩ። ይችኛዋን criteria እንኳን ለማግኘት ሞክሩ ማለት 3 ሚሊዮን ገብታችሁ ሙሉ በሙሉ እንድታገኙት። ሌላው በቀላሉ ልታገኙት የምትችሉት በየቀኑ ያሉትን የዩቲዩብ የሚለቀቁትን task ኦች ዩቲዩቦችን እዚህ ቦታ ላይ ላሳያችሁ። እነዚህን ዩቲዩቦች ስሩ። ይሄ ብትሰሯቸው በየቀኑ ብትሰሯቸው የሚለቀቁ አሉ። እነዚህን ሰዓት እንዳያልፋችሁ expire እንዳያረጉባችሁ እነዚህን ስሩ። እነዚህ አሉ። ሌላው ከዚሁ ጋር በተያያዘ የምናየው ምንድነው? እዚህ ውስጥ እንግባና በመጨረሻ እንግዲህ ያለው የቴሌግራም ነው። ይሄን ስለዚህ የቴሌግራሙ ምንም ማድረግ አትችሉም። እዚህ ቦታ ላይ ያለው እንግዲህ ቴሌግራሙ በገባችሁበት ቀን ስለሆነ በጀመራችሁበት Hamster ን የጀመራችሁበት ቀን ነው። ስለዚህ ይህንን ራሱ የሚሰጣችሁ ስለሆነ እስከቀረው ቀን ድረስ ይሰጣችኋል ማለት ነው። ስለዚህ እዚህ ቦታ ላይ ያለ ይችኛዋ እንኳ ገና አዲስ ነገር የለም፣ እስካሁን ድረስ የመጣልንም ነገር ስለሌለ ይህንንም አድርጉ ይህንን አድርጉ የሚል ነገር የለም። Unlock special cards የሚላሉ እንግዲህ special card የተባሉት እንግዲህ እኔ ጋ እስካሁን ድረስ አላገኘኋቸውም ማለት ነው። እንግዲህ special ላይ ገብታችሁ unlock የተደረጉ special card ኦች እንግዲህ ቢያልፉን ነው ማለት ነው፣ ወይም ደግሞ አልፈውኛል ማለት ነው። እነዛ የሉም። ይሄንን በዚህ ይመስላል። እዚህ እንግዲህ achievement እንኳ ጋር ያለው ማየት የቻልነው achievement ጋር ያለው ነው። ሌላው earn የሚለው ውስጥ አሉ ሌሎች criteria ዎች አሉ። Earn የሚለው ውስጥም criteria ዎች እነዚህም criteria ዎች አሉ። እነዚህንም criteria ዎች ሙሉ ልሰሯቸው የምችሏቸው ናቸው። ለምሳሌ ሶስት friend እንደምንም ብላችሁ ጋብዙ። ሌላው choose exchange መምረጥ ነው። ሌላው እነዚህን account ኦች ምን ማድረግ ነው? Follow ማድረግ ነው። Follow ማድረግና daily reward ጋር በተያያዘ እንዲያልፏቸው የሚፈለጉት እነዚህ እንዲያልፏቸው፣ ለምሳሌ በየቀኑ አሁን ላይ በጣም ብዙ ሚሊየን coin ኦችን እና ቁልፎችን እንዲሁም skin ኦችን የምታገኙበት ነው። ይሄንን ስሩ። ይሄኛው ነው ሁለተኛው criteria ማለት ነው። ወደ ሶስተኛው ስንሄድ ደግሞ እንግዲህ profit per hour ነው። Profit per hour ያው ከዚህ በኋላ እንግዲህ እየቀረበ ቀኑ እየቀረበ ስለሆነ በምትችሉት ያህል ብቻ ነው profit per hour ኣችሁን maximize ማድረግ ያለባችሁ። ምክንያቱም ጥሩ ጥሩ ነገሮችን ስታገኙ ምን በሉ እዚህ special ውስጥ እየገባችሁ የሚያተርፋችሁን ለምሳሌ እንደዚህ አይነት አዳዲስ ሲመጡ በጣም የሚያተርፉ ለምሳሌ ይኸኛው በጣም አሪፍ ነበር። እንደምትመለከቱት 7,000 ነው፣ በ5 ሚሊዮን ይሻላል። ያን ያህል ባይሆንም እስከዚህ ድረስ በጣም እስከሚወጣ ድረስ አድርጉን። ለምሳሌ እስከ 13 ድረስ አድርጌዋለሁ እኔ። ይሄኛው ለምሳሌ እንደምትመለከቱት 8 level ነው። አሁን በ400 ምናምን ሺህ ስንት መግዛት እችላለሁ? 5 ሚሊዮን ማለት ነው። ስለዚህ እንደዚህ አይነቶችን አሪፍ የምትሏቸውን ብቻ እየገዛችሁ አሁን ቀኑ እየቀረበ ስለሆነ coin ኡን hold አድርጎ መያዙ የተሻለ ይሆናል ማለት ነው። ሌላው እንግዲህ ከነዚህ ጋር በተያያዘ ሌላ የምናየው ምንድነው? አሁንም ወደ እንግዲህ ሁለቱን passive income እና ይሄ profit per hour ጋር ስለሚል ሌላው friend ነው። ያው ያልኳችሁ እዛው ጋር ስላለ ነው። Friend እንግዲህ በእናንተ ስር አሁን ላይ ቀኑ እየተቃረበ ስለሆነ ያለ ላታገኙ ትችላላችሁ። Achievement ነው። ሌላው ቴሌግራም subscription ነው። ቴሌግራም subscription ም እንግዲህ ያው አድርጋችሁ on አድርጋችሁ መቆየት ነው። ሌላ ነገር የለውም ማለት ነው። Subscribe ስላደረገ ሌላው ቁልፍ ጋር ነው። እንግዲህ ቁልፍ ጋር በጣም ቁልፎችን የቻላችሁትን ያህል አሁን ወጠር አድርጋችሁ ስሩ። እንደ በፊቱ አይደለም። አሁን ላይ ወጠር አድርጋችሁ ብትሰሩ በቀን ነው። ምክንያቱም ደርሷል ለ20 ቀን ለሁለት almost 2 ሳምንት ከምናምን ማለት ነው፣ 3 ሳምንት ማለት ነው። ስለዚህ በዚህ ጊዜ እንዲህ እንዲህ አላችሁም ይሄንን ወጠር አድርጋችሁ የምትሰሩበት ነው። ብዙ playground መጥተዋል ማለት ነው። አሁን ላይ እንደምትመለከታቸው እኔ እንኳን ያው ወጥሬ አልሰራሁም። መጀመሪያው አካባቢ ወጠር አድርጌ ሰራሁኝ። አሁን ላይ ያው ብዙ አልሰራሁም ማለት ነው። ሌላው profit hour ኣችሁ maximum የምታደርጉበት እዚሁ ላይ ደግሞ ሌላ አዲስ የተጨመራለ። እንደምትመለከቱት በዚህ ቁልፎችን ስታገኙ 11 ሚሊዮን ነው የሚሰጣችሁ በአንድ ጊዜ ማለት ነው። ይሄን ተጫወታችሁ፣ ይሄንን game ተጫውታችሁ 11 ሚሊዮን እስከ 95 ሚሊዮን የምታገኙበት አለ። ስምንቱንም ካገኛችኋቸው ቁልፎቹን 85 ከ90 እስከ 100 ሚሊዮን የምታገኙበት አለ። ይሄንንም ስሩት። ሌላው hexa puzzle ም አለ እዚሁ ጋር። Hexa puzzle ም እስከ 50 ሚሊዮን ድረስ የምታገኙበት ይሄ tick መጣላችሁ ድረስ hexa puzzle ኡንም ተጫወቱት። ምክንያቱም 50 ሚሊዮን ድረስ ታገኛላችሁ። ከትንሹ እንግዲህ ከ30 ሊጀምር ይችላል፣ አያስታውቅም፣ እንደናንተ profit per hour ስለሚወሰን። ስለዚህ እነዚህን ስሩ። በዋናነት እንግዲህ እኔ ያስኩላችሁ እነዚህን ይመስላሉ። እንግዲህ በጣም ጥያቄ አለን የምትሉ ከሆነ እንደምትመለከቱት 9 አካባቢ almost 10 game ኦች ሆነዋል። እነዚህ 10 game ኦች አሉ። ከ10 ውስጥ እንግዲህ ቀለል ቀለል የሚላችሁን ቁልፍ ቢያንስ በቀን አምስት እንኳ ሰብስቡ፣ አምስት ስድስት ብትሰበስቡ ከዛኛው ከ earn ውስጥ ካለው earn 87 አለ። በየቀኑ እንግዲህ እነዛን ሙሉ በሙሉ እስከ 20ኛው ቀን ድረስ ብንሰበስብ 80 ምናምን 88 አካባቢ ቁልፎች እናገኛለን። ከዚህ ደግሞ በቀን 3 ወይም 4 እንኳ ብትሰበስቡ ስለዚህ ወደ 400 500 የመግባት ቁልፍ chance ይኖራችኋል ማለት ነው። በአጠቃላይ የዛሬው ቪዲዮ ይህን ይመስላል ማለት ነው። ስለዚህ ለዚህ ቻናል በድጋሚ አዲስ የሆናችሁ ሳላችሁ subscribe አድርጋችሁ አዳዲስ notification እንዲደርሳችሁ አድርጋችሁ እንድትጠቀሙ ላለሁኝ። በድጋሚ ስለመጣችሁና ይህን channel subscribe ስላደረጋችሁልኝ በቅንነት ከልብ አመሰግናለሁ።